ጥሩ። ከተጋባችሁ ምን ያህል ጊዜ ሆናችሁ? Almost ከ10 ዓመት በላይ። እሺ፣ ስልካችሁን ብትቀያየሩ አንዴ ደስ ይለኛል። አሁን? አዎ፣ ችግር የለውም። በያ አሁን ውስጥ ያለው ነገር ሁሉ ማየት ትችላላችሁ። ማን ኤልያስ? የስራ ባልደረባዬ ጓደኛዬ ነው። ሲታይ ግን እንደዛ አይመስልም። ምናልባት መደወል ሳይኖርብህ አይቀርም። እባካችሁ ስልኬ ልትመልሱልኝ ትችላላችሁ? ትንሽ ደቂቃ። አብቅቷል። ቆይ እንደዛ አሁንስ ደስ አለ? ለምኑ? የ10 ዓመት ትዳራችንን እኮ ያበላሸው። አንቺ ነሽ የ10 ዓመት ትዳራችሁን ያበላሸሽው። መልካም እድል።
አባዬ፣ ትናንት አንዱ ትራፊክ በኮሪደር ልማት ላይ ለምን መኪና ትነዳለህ ብሎ ተናገረኝ። እኔን ማን አባቱ ነው የዶክተር አብይ ልጅ የሚናገረው? ከዚህ በኋላ አንድ ሰው ከተናገረ ወረቀት አሳያቸው፣ የኔ ልጅ መሆኑን ማረጋገጫ ነው። እንካ። እሺ አባዬ፣ ከዚህ በኋላ እንደውም አስፈላጊ ከሆነ በዘንባባው ላይ ነው የምነዳው። አቶ ምን አይነት ንቀት ነው ዘንባባ ጋር የምታመልጠው? ውረድ። የዘንባባውን የገረመ አንተ እንዳልጨፈልቅ ዝም በል። ጭራሽ ትራፊክ ላይ እጅህን አነሳ። ይሄ በጣም ትልቅ ንቀት ነው። ዳይ ወደ ህግ ቦታ እዛ ልክህን ያስገባዋል። እንሂድ። ለምን ታስቀኛለህ? በእናትህ ጭራሽ እኔን ልከሰኝ። ችግር የለውም እንሂድ። ከ30 ደቂቃ በኋላ። እሺ ከሳሽ፣ ችግር ምንድን ነው? ክቡር ዳኛ፣ ይህ ሰውዬ በመኪና ዘንባባ ገጭቶ ሊያመልጥ ሲል ነው ይዤ ልቀጣው ስል ጭራሽ በጥፊ የመታኝ። እንዴ ይሄ እኮ በጣም ትልቅ ወንጀል እኮ ነው። ተከሳሽ እውነት ነው በጥፊ መታኸዋል? እውነት ነው ክቡር ዳኛ። ልድገመዎት እንዴ እርስዎ ነው? ምን አባ ለማለት ፈልገህ ነው? ጭራሽ እኔ ልትማታ? ይሄ መጠየቅ ራሱ አያስፈልግም። ወደ ጫካ ውሰዱና ረሽኑት። የማን ልጅ እንደሆንኩ አላወቁም መሰለኝ። ይሄን ወረቀት አንብቡት። እና እኔ ምን አገባኝ? የማንስ ልጅ ብትሆን ህግ ቦታ እኮ ነው ያለው። አምጣው እስኪ። እንዴ የዶክተር አብይ ልጅ ምን ልታደርግ መጣ እዚህ? እኔም ብሎ ክቡር ዳኛ ሁለተኛ አይለመደኝም። የዛሬ ማርኝ፣ የዛሬን ብቻ የዛሬን። አንተን ለዛሬ አልፌ ያለው ትራፊኩን ግን አልምረውም። አመሰግናለሁኝ። እሱንማ የእጁን እሰጠዋለሁኝ። አንተ ትራፊኩ የሰው ስም በማጥፋት 10 ዓመት ተፈርዶብሃል። ፋይሉ ተዘግቶ ወደ ፋይል ቤት ይመለስ። አስገብቶ ወደ ጨለማ ክፍል።
ይሄ ልጅ ግን የት እየዋለ እንደሆነ ታውቃለህ? እታች ሰፈር ካሉት መንደርተኞች ጋር ቁጭ ብሎ ነው የሚውለው። እሱ ከድሃዎች ጋር መሆኑ ለቤተሰባችን ክብር አይመጥንም። ደግሞ እኮ ተይማ ሆዳቸው ባዶ ነው ይለኛል። የምትለው ነገር ካለ በለው። ሂጂና ጥሪው። አቤት፣ አንድ የምንሄድበት ቦታ አለ፣ ተከተለኝ። ጥሩ። አካባቢው እንዴት ነበር? ሄደን የመጣንበትን ቦታ ከሆነ በጣም ጥሩ ነበር። ጥሩ ነበር። ይዤ ሄድኩ እኮ ድሃዎች ምን አይነት ኑሮ እየኖሩ እንደሆነ ላሳይ ነው። እነሱንም አይቻቸዋለሁ። እና እንደዛ አትለኝም? በል አሁን ያየውን ነገር ሁሉ ንገረኝ። ከየትኛው ልጀምርልህ? አካላቸው ላይ ያለው ልብስ በጣም ቆሻሻና የተቀዳደዱ ነበሩ። እንደዛ ቢለብሱም እኛ ከምንለብሳቸው ውድ ልብሶች የተሻለ ነበር። አባዬ እነሱ ምንም ነገር የላቸውም፣ ግን ሁሉ ነገር ከእነሱ ጋር አለ። እኛ ግን ሁሉ ነገር ብናገኝም ከእኛ ጋር ምንም ነገር የለም። አባዬ እኛ እየወጣን ምግብ እንገዛለን፣ እነሱ ግን ያመርታሉ። እኛ ጋር የሚመጡት ጓደኞች፣ ዘመዶች ጊዜ ለማሳለፍ ነው። እነሱ ጋር ያሉት ለመረዳዳትና ተጋግዞ ለመኖር ጭምር ነው። እነሱ ድሃ አይደሉም፣ እኛ ነን ድሃ አባዬ።
ጋሼ ስራ ላይ ትሆናላችሁ ብዬ ዳቧችሁን ይዤላችሁ መጥቻለሁ። እንኩ። እንደ ዳቦ ነጋዴው መጣህ እንደ? እኔ እኮ ይህችን አንድ ያስኳትን ስራ ጨርሼ መጥቼ እገዛለሁ ብዬ አስቤ ነበር። እዚህ ድረስ ባትቸገር ጥሩ ነበር። አንዴ ካመጣው ምን ይደረጋል፣ ፈጣሪ ይስጥልኝ እንጂ አንጣው እስኪ። አረ ችግር የለውም ጋሼ፣ ቅቤውን አዘጋጅታችሁልኝ ከሆነ ይዤው ልሂድ፣ ካልሆነ ደግሞ ትንሽ ቆይቼ እመለሳለሁ። እንዴ እኔ ልጅ ድጋሚም አትመለስም። አንተ ለእኔ ብለህ ዳቦዬን እዚህ ድረስ ይዘህልኝ መጥተህ የለ እንዴ? እኔው ራሴ ይህን ስራ ስጨርስ ቅቤውን አዘጋጅቼ ሱቅ ድረስ አመጣልሃለሁ። ምንም እንዳታስብ። እንካ የዳቦውን ብር። አመሰግናለሁ ጋሼ። ደንበኛ የቆየሁብህ እንዴ? ቅቤን ይዤልህ መጥቻለሁኝ። ይኸው። አረ ችግር የለውም በሰዓቱ ነው የመጣችሁት። እንኩ ብሩን ልስጣችሁ። በጣም እናመሰግናለን ጋሼ። አመሰግናለሁ። በቃ ከዚህ በኋላ አላረፍድም፣ በጠዋት እመጣለሁኝ። በቃ ደህና ቆይ የኔ ልጅ። እንዴ ይሄ ሽማግሌ ደግሞ ዛሬ በጣም ትንሽ ቅቤ ነው ያመጣው። ይሄንማ መዝኜ check ማድረግ ይኖርብኛል። እንዴ ይሄ ሰውዬ እስከ ዛሬ እየሰረቀኝ ነበር ማለት ነው። ይሄንማ በቃ ዛሬ ሄጄ እነግረዋለሁ። ይሄ ሌባ ትልቅ ሰው አይደል እንዴ? መቼም አይመዝነውም ብሎ ነው የሚጫወትብኝ። ጋሼ። አቤት። ማን ነው በዚህ ሰዓት የሚጣራው?
ዳቦ ጋጋሪው ነኝ። ለካ እስከ ዛሬ እያጭበረበሩኝ ነበር። የሸጡልኝ ቅቤ ግማሽ ኪሎ አይሞላም። ልጄ ተረጋጋ። እኔ አንተን አቃ 5 ሳንቲም ቀንሼ አላውቅም። ስንት ዓመት አብረን አይደል እንደ የሰራ ነው። ተው እንጂ ዝም በሉ አጭበርባሪ። እንደውም እከሳችኋለሁ። ነገ ንጉሱ ፊት ለፊት እንገናኝ። እስከ ዛሬ ያጭበረበሩኝን እንድትመልሱልኝ ነው የምፈልገው። ችግር የለውም። እኔ መክሰስ ካስደሰተ በቃ ንጉሱ ጋር ባልከው ሰዓት ነገ እንገናኝ። ማዝንላችሁ መስሏችሁ ነው። ወደዛ ሂዱ። ንጉሥ ሆይ፣ ምንድነው ችግራችሁ? ንጉሥ ሆይ፣ ህግ ባለበት ሀገር ይሄ ገበሬ ሲያጭበረብረኝ ይዤዋለሁኝ። ሁል ጊዜ ግማሽ ኪሎ የሚመዘን ቅቤ ወደ ቤት ድረስ እያመጣ ይሸጥልኝ ነበር። እናም ትናንት ተጠራጥሬ ስመዝነው ከግማሽ ኪሎ በጣም ያነሰ ነበር። ስለዚህ እስከ ዛሬ እያጭበረበረ ነበር የሚሸጥልኝ ማለት ነው። ምን? አንተ ገበሬ ምን አይነት ንቀት ነው? እኔ በማስተዳድራት ሀገር እንደዚህ አይነት የማጭበርበር ስራ የምንሰራው? ንጉሥ ሆይ፣ እኔ እንደሚመለከቱኝ ድሃ ነኝ። ትክክለኛ የሆነ የሚዛን መሳሪያ የለኝም። ነገር ግን ቅቤውን መመዘኛ አስተማማኝ ዘዴ አለኝ። ቅቤውን ለመመዘን ምን አይነት ዘዴ ነበር የምትጠቀመው? ንጉሥ ሆይ፣ ከዚህ ዳቦ ጋጋሪ ሁል ጊዜ ጧት ጧት ግማሽ ኪሎ የሚመዝን ዳቦ ገዛው ነበር። እናም ዳቦን ከገዛው በኋላ ወደ ቤት ገብቼ በሚዛኑ አንዱ ጎን ላይ ዳቦን በማስቀመጥ በዳቦ ልክ ቅቤውን መዝኜ ነበር የምሰጠው። ስለዚህ እኔ የሚሸጥለት ቅቤ ግማሽ ኪሎ ካልሞላለት እሱም ቃል በገባልኝ መሰረቱ ግማሽ ኪሎ የሚመዝን ዳቦ እየሸጠልኝ አልነበረም ማለት ነው። በጣም ይቅርታ ገበሬው፣ አንተ መሄድ ትችላለህ። ይህን ዳቦ ጋጋሪ ግን በጣም ነው የምፈልገው። አንተ እዚሁ ቆይ። አመሰግናለሁ ንጉሥ ሆይ፣ ግን ለእሱ አንድ ነገር የምናገረው ነገር አለኝ። ከገባ ለወደፊቱ የሰው ልጅ የዘራውን ነው የሚያጭደው።